በዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችንን እያቀረብን የዕለቱን አንኳር ወሬዎች ይዘን ቀርበናል። ከምንመለከታቸው ወሬዎች መካከል አሜሪካ በሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን ላይ ማዕቀብ ስለመጣሏ፣ የእስራኤል ካቢኔ የጋዛውን የተኩስ አቁም ለማጽደቅ በዛሬው ዕለት ይሰበሰባል። ስምምነቱን የተቃወሙ እስራኤላውያን ትላንት የተቃውሞ ሰልፍ ሲያደርጉ፣ አንዳንድ ሚኒስትሮች ደግሞ ከኃላፊነታቸው ለመልቀቅ እየዛቱ ስለመሆኑ፣ እንዲሁም በሌላ በኩል እስራኤል ከሐማስ ጋር ባደረገችው ጦርነት ከ67 ቢሊዮን ዶላር በላይ አውጥታለች ስለመባሉ፣ አነጋጋሪው የሙሴቪኒ ልጅ ኡጋንዳዊ ጀነራል ዓለምን ለማንቀጥቀጥ ተመልሻለሁ ሲል ስለማስታወቁ፣ ሩሲያና ኢራን ስትራቴጂካዊ የትብብር ስምምነት ሊፈራረሙ ስለመሆኑና ሌሎችንም ተጨማሪ ወሬዎች ይዘን ቀርበናል። አብራችሁን እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለቱ ወደ ያዝንላችሁ ወሬዎች እናመራለን። አነጋጋሪው የሙሴቪኒ ልጅ ኡጋንዳዊ ጀነራል ዓለምን ለማንቀጥቀጥ ተመልሻለሁ ሲል አስታወቀ። ከዚህ ቀደም በኤክስ ገጹ ላይ በለጠፈው ሱዳንን የተመለከተ አነጋጋሪ ጽሑፍ ሳቢያ የኤክስ ገጹን ዘግቶ የነበረው የአዛውንቱ ፕሬዝደንት ዮዌሪ ሙሴቬኒ ልጅ ጀነራል ሙሂዚ ካይኔሩጋባ ዓለምን ለማንቀጥቀጥ ተመልሼ መጥቻለሁ በማለት በኤክስ ገጹ ባሰፈረው መልእክት አነጋጋሪ ሆኗል። የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ልጅ ጀነራል ሙሂዚ ካይኔሩጋባ የማህበራዊ ሚዲያ መድረክ ካቋረጠ ከአንድ ሳምንት በኋላ የኤክስ አካውንቱን በወታደራዊ ተግባሩ ላይ ትኩረት አድርጎ ሊሰራበት መመለሱን ገልጿል። ተመልሻለሁ የሚል ጽሑፍ ለጥፎ ወደ ኤክስ የተመለሰው ጀነራል ካይኔሩጋባ በመቶዎች የሚቆጠሩ ተከታዮቹን በአጭር ጊዜ ውስጥ ማፍራት መቻሉ ተገልጿል። ቀጠል በማድረግም ዓለምን ለማንቀጥቀጥ ተመልሼ መጥቻለሁ በማለት እንደተለመደው ወደ አወዛጋቢ ባህሪው ተመልሷል። የ50 ዓመቱ የጦር አዛዥ ጀነራል ከ1986 ጀምሮ በስልጣን ላይ የነበሩትን የአባቱን ለመተካት ያለውን ፍላጎት ተከትሎ የወታደራዊ ፕሮቶኮሉን በመጣስ በፖለቲካው መስክ ውስጥ እየተሳተፈ ይገኛል። ጀነራሉ በቅርብ በትዊተር ገጻቸው የአገሪቱን ግንባር ቀደም ተቃዋሚ የሆኑትን ቦቢ ዋይንን አንገት እንደሚቀሉ መዛታቸውን ተከትሎ በከፍተኛ ሁኔታ ቁጣን ቀስቅሶ ነበር። ከዚህም በተጨማሪ ሐሙስ ዕለት ወደ ማይክሮብሎግ መድረካቸው መመለሳቸውን ያስታወቁት ጀነራል ካይኔሩጋባ የኡጋንዳን የጸጥታ ኤጀንሲዎች የሀገሪቱን ወታደራዊ ዩኒፎርም የሚመስል ለብሶ የተገኘ ተቃዋሚ እንዲይዙ አዘዋል። የኡጋንዳን የምድር ጦር የሚመሩት ጀነራሉ አክለውም ስማቸው ያልተገለጸ አንድ የአሜሪካ ዲፕሎማት ለጀነራል ሰላምታ አይሰጡም በሚል ሰበብ ከሀገር እንደሚያባርሩ ዝተዋል።
Israel is divided over the news of a ceasefire deal. Outside the Israeli parliament in Jerusalem, hundreds gathered this morning to protest against it, believing that it represents a surrender to Hamas.
የእስራኤል ካቢኔ የጋዛውን የተኩስ አቁም ለማጽደቅ በዛሬው ዕለት ይሰበሰባል። ስምምነቱን የተቃወሙ እስራኤላውያን ትላንት የተቃውሞ ሰልፍ ሲያደርጉ፣ አንዳንድ ሚኒስትሮች ደግሞ ከኃላፊነታቸው እንደሚነሱ እየዛቱ ነው። በአገሪቱ ሚኒስትሮች መካከል በስምምነቱ ዙሪያ ያለውን መከፋፈል ለስምምነቱ ፊርማ መዘግየት ዋነኛ ምክንያት እንደሆነ ይነገራል። ነገር ግን ስብሰባው ትላንት ከተያዘለት ቀጠሮ ወደ ዛሬ የተዘዋወረው በሐማስ ምክንያት ነው ሲል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ኮንኗል። አንዳንድ ሚኒስትሮች ጦርነቱን የያዘውን እቅድ ገና አላሳካም፣ በዚህም ሁኔታ መቆም የለበትም የሚል ስምምነት የሚጸድቅ ከሆነ ከኃላፊነታቸው እንደሚነሱ እየዛቱ ነው። ሙሉ የመንግስት ካቢኔ ከመሰብሰብ በፊት በዛሬው ዕለት የደህንነት ካቢኔው በተኩስ አቁም ስምምነቱ ዙሪያ የሚመክር ሲሆን ቀጥሎም ለሙሉ ካቢኔው እንዲጸድቅ ይቀርባል። ነገር ግን ስምምነቱ የሚያጸድቀው ሙሉ ካቢኔ ዛሬ ወይም ነገ መቼ እንደሚሰበሰብ እስካሁን ይፋ የተገለጸ ነገር የለም ሲል ሮይተርስ ዘግቧል። በኳታር በነበሩ ተደራዳሪዎች በይፋ የተፈረመው ዋናው ስምምነት ግን የተኩስ አቁሙ ከመጪው እሁድ ጀምሮ ተግባራዊ እንደሚደረግ ያስቀምጣል። የዋይት ሀውስ ቃል አቀባይ ጆን ኬርቢ ስምምነቱ ረዥም ጊዜ የተለፋበትና ከመቼውም ጊዜ በበለጠ ለውጤት የቀረበ ነው፣ ከዚህም በኋላ ወደ ኋላ የሚመልሰው መሰናክል ያጋጥመዋል ብዬ አላስብም ብለዋል። እስራኤል ግን በጋዛ የምታደርገው መጠነ ሰፊ ጥቃት አሁንም የቀጠለች ሲሆን የተኩስ አቁሙ ከተነገረ በኋላ በአንድ ቀን ውስጥ 86 ንጹሐን መሞታቸውን የፍልስጤም ባለስልጣናት አሳውቀዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በስምምነቱ ዙሪያ ያልተጠናቀቁ ጉዳዮች በፍጥነት እንዲቋጩ፣ ታጋቾችም ወደ ቤታቸው እንዲመለሱና የ15 ወራት ጦርነት እንዲቆም ጥሪ አድርገዋል። እስራኤል በተደራዳሪዎቿ በኩል በኳታር የፈረመችውን ስምምነት በደህንነት ካቢኔውና በመንግስት እስከሚጸድቅ ድረስ ስራ ላይ አይውልም። በሌላ ዜና እስራኤል ከሐማስ ጋር ባደረገችው ጦርነት ከ67 ቢሊዮን ዶላር በላይ አውጥታለች ተባለ።
Israel's war on Hamas is taking a toll on its economy. The Bank of Israel has reduced the country's economic growth. As per reports, Israel's economy is shrinking. Its currency, the shekel, is at a 14-year low.
ሐማስ በእስራኤል ላይ ድንገተኛ ጥቃት በማድረሱን ተከትሎ የተጀመረው ጦርነት ከ15 ወራት በኋላ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት ተፈርሟል። በዚህ ጦርነት ከ45 ሺህ በላይ ፍልስጤማውያን እና ከ1200 በላይ እስራኤላውያን እንደተገደሉ በርካታ ሚዲያዎች ዘግበዋል። ይህ ጦርነት የሚያስቆም ስምምነት መፈረሙን ተከትሎ ጦርነቱ ያደረሳቸው ጉዳቶች እንደቀጠሉ ሲሆን እስራኤል ከ250 ቢሊዮን ሸክልስ ወይም ከ67 ቢሊዮን ዶላር በላይ ገንዘብ ወጪ አድርጋለች ተብሏል። የእስራኤል ብሔራዊ ባንክ በበኩሉ ሀገሪቱ በጦርነቱ ምክንያት አውጥተዋለች የተባለውን ገንዘብ ከዚህ በላይ ሊሆን እንደሚችል ገልጿል።
Economists estimate that if the war carries on, it will cost Israel 10% of its GDP or gross domestic product.
በተለይም ጦርነቱ በእስራኤል ኢኮኖሚና ኢንዱስትሪዎች ላይ ያደረሰውን ጉዳት ቢጠና ጉዳቱ ከዚህ በላይ ሊሆን እንደሚችል ባንኩ አስታውቋል። ዘ ታይም ኦፍ እስራኤል እንደዘገበው ከሆነ እስራኤል በዚህ ጦርነት 850 ወታደሮቿ ተገድለውባታል። ከዚህ ውስጥ 329 ያህል ወታደሮች በእስራኤል ጋዛ ድንበር ላይ የመጀመሪያው ጥቃት በተፈጸመበት ዕለት ብቻ የተገደሉ ናቸው ተብሏል። ቀሪዎቹ 405 ደግሞ እስራኤል ወታደሮች የሐማስን ታጣቂዎች ለመደምሰስ በሚል ወደ ጋዛ ዘልቀው ከገቡ በኋላ የተፈጸመ ግድያ እንደሆነ ተገልጿል። ከዚህም በተጨማሪ በተለያዩ መንገዶች በተፈጸመ ጥቃቶች ተጨማሪ የእስራኤል ወታደሮች ሳይገደሉ እንዳልቀረም በዘገባው ላይ ተጠቅሷል። ሩሲያና ኢራን ስትራቴጂካዊ የትብብር ስምምነት ሊፈራረሙ ነው። የኢራን ሩሲያ ትብብር ስምምነት ሞስኮ ከቤላሩስና ሰሜን ኮሪያ ካደረገችው ስምምነት እንደሚለይ ኢራን ገልጻለች። ሩሲያና ኢራን የጋራ ወታደራዊ ውልን ያካተተ የስትራቴጂካዊ ትብብር ስምምነት ሊፈራረሙ መሆናቸውን ሮይተርስ የሩሲያን ዜና አገልግሎት ታስን ጠቅሶ ዘግቧል።
Moscow and Tehran are putting ink to a deal that will shape the contours of their relationship for the next 2 decades.
А данный договор, как
This treaty, like, by the way, our treaty with North Korea, is not directed against any country.
የስምምነቱ ባህሪ የተለየ ነው። እነሱ ቤላሩስና ሰሜን ኮሪያ እኛ ባላካተትናቸው በርካታ ዘርፎች ከሞስኮ ጋር ተስማምተዋል። የሀገራችን ነጻነት በራስ አቅም መቆም እጅግ በጣም አስፈላጊ ነው። የትኛውም ጥምረት የመቀላቀል ፍላጎት የለንም ሲሉ በሞስኮ የኢራን አምባሳደር ካዜም ጀላሊ ተናግረዋል። ሩሲያ ከሰሜን ኮሪያና ቤላሩስ ጋር የጋራ ወታደራዊ ትብብርን ያካተተ ስምምነት ማድረጓ ይታወሳል። ጃላሊ የኢራን የራሷን ደህንነት ማስጠበቅ ትችላለች ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የኢራኑ ፕሬዝደንት መሱድ ፔዜሽኪያን በዛሬው በሞስኮ ንግግር ካደረጉ በኋላ ለረዥም ጊዜ ሲጠበቅ የነበረውን ስትራቴጂካዊ የትብብር ውል እንደሚፈርሙ ክሬምሊን ባለፈው ሰኞ ዕለት አስታውቃለች። ክሬምሊን እንደገለጸችው ሁለቱ መሪዎች በሶሪያ መካከል በምስራቅና በኢራን የኒውክሌር ፕሮግራም ዙሪያ በዛሬው ዕለት ሊወያዩ ይችላሉ። የሁለቱ ሀገራት ግንኙነት በተለይም ሞስኮ በዩክሬን ላይ ልዩ ያለችውን ዘመቻ መክፈቷን ተከትሎ የሁለቱ ሀገራት ግንኙነት መጠንከሩ ይገለጻል። ክሬምሊን ባወጣው መግለጫ በሁለቱ ሀገራት መካከል ያለውን ዓመታዊ የንግድ ልውውጥ በ2024 መጀመሪያዎቹ 10 ወራት ውስጥ 15.5% አድጓል።
Sudan's army chief Abdel Fattah al-Burhan. Multiple sources have told the news agency Reuters that the United States is to impose sanctions on him on Thursday. This comes a week after it announced the same measures against his rival Mohammed Hamdan Dagalo, who leads the Rapid Support Forces.
አሜሪካ በሱዳን ጦር አዛዥ አብዱልፈታህ አልቡርሃን ላይ ማዕቀብ ጣለች። ዩናይትድ ስቴትስ በሱዳን ጦር መሪው አብዱልፈታህ አልቡርሃን ላይ ማዕቀብ መጣሏን በግምጃ ቤት ሚኒስትሯ በኩል አስታውቃለች። አልቡርሃን ባለቤትነት የሚተዳደረው ማንኛውም በአሜሪካ የሚገኝ ንብረት እንዳይንቀሳቀስ የሚያግድና አሜሪካውያንም ከጀነራሉ ጋር እንዳይገናኙ ንግድም እንዳይፈጽሙ ይከለክላል። ማዕቀቡ በዚህ ወር መጀመሪያ ላይ ሄሜቲ በመባል በሚታወቁት የፈጣን ድጋፍ ሰጪ ኃይሎች RSF መሪ መሐመድ ሐምዳን ዳጋሎት ላይ የተወሰደ ተመሳሳይ እርምጃን ተከትሎ የመጣ ነው። ነገር ግን ተንታኞች በሁለቱ ጦር መሪዎች የተወሰዱ እርምጃዎችን ልዩነት እንዳላቸው እየገለጹ ያለ ሲሆን፣ January 7 በሄሜቲ ላይ የተወሰደው እርምጃ እሱና ቤተሰቡ ወደ አሜሪካ ለመግባት ብቁ እንዳልሆኑ በግልጽ ያስቀመጠ ሲሆን፣ በቡርሃን ላይ የተጣለው ማዕቀብ ግን በዚህ ጉዳይ ላይ ምንም አይነት ድንጋጌ አልያዘም ብለዋል። በዚህ ጉዳይ ማብራሪያ የተጠየቀው ስቴት ዲፓርትመንት ምላሽ አለመስጠቱን ሱዳን ትሪቡን ዘግቧል። የዩናይትድ ስቴትስ የገንዘብ ሚኒስትር ምክትል ዋና ጸሐፊ ዋሊያ ዴሞ በሰጡት መግለጫ የዛሬው እርምጃ ይህ ግጭት እንዲቆም ያለንን ቁርጠኝነት አጉልቶ ያሳያል ብለዋል። ዩናይትድ ስቴትስ ወደ ሱዳን የሚገቡትን የጦር መሳሪያዎች ለማስቆምና የሀገሪቱን መሪዎች በግዴለሽነት ለቀጠፉት የሰዎች ሕይወት ተጠያቂ ለማድረግ መሳሪያዎቿን መጠቀም ትችላለች ብለዋል። ግምጃ ቤቱ በአልቡርሃን ትዕዛዝ ስር የሚገኘውን የሱዳን ጦር ኃይሎች SAF በሰላማዊ ሰዎች ላይ ገዳይ ኃይሎች ተጠቅሟል፣ በትምህርት ቤቶች፣ በገበያዎችና በሆስፒታሎች ላይ የአየር ጥቃቶችን ፈጽሟል ሲል ይከሳል። የሰብአዊ እርዳታ መዘጋቱንና የምግብ እጦት እንደ ጦር መሳሪያ መጠቀሙንም በመግለጫው ጠቅሷል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ባለፈው ታህሳስ ወር ነበር የሱዳን ጦር አባላት የጦር ወንጀሎችን እንደፈጸሙ በይፋ ያስታወቁት። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ወሬዎች እኚህን ይመስሉ ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።